ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ዛሬ የምንጀምረው የትምህርታችን ርዕስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጽልን በጸሎት መንፈስ ሆነን እንጠይቀዋለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 1 ከቁጥር 1 እስከ 7 ያለውን በጸሎት መንፈስ ሆነን እናነባዋለን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበለ። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ፣ በምሕረትህ፣ በይቅርታ በማዳንህ በእውነትህ ስላሰብከን ክብርና ምስጋና ለታላቅነትህ እናቀርብልሃለን።
አሜን።
ስለ ቸርነትህ ደግሞ ይህንንም መጽሐፍ በፊታችን ስለዘረጋ ለጳውሎስ ጽሕፈቱን ለእኛም ትርጓሜውን ልትሰጠን ደግሞ ስለወደድህ እናመሰግንሃለን።
አሜን።
እኛ ሁላችን በፊትህ አለንና ቃልህን እንሰማ ዘንድ አንተም ወደ ቤታችን ትገባ ዘንድ እኛንና ኑሯችንን የተገባ ሆኖ አላገኘነውምና በቀራንዮ አደባባይ በፈሰሰው በንጹሕ ደምህ ከኃጢአታችን ከበደላችን ሁሉ አቤቱ እጠበን፣ ቀድሰን፣ የራስህ ገንዘቦችም አድርገን።
አሜን። አሜን። አሜን።
ስለ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
ከእግዚአብሔር እንደሚሰማ ሆነን እንድንሰማ ለመናገር ጥበብ ለመስማትም ልቡና ለመኖርም አቅምን ከጸባዖት አድለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ዛሬ የምንጀምረው የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። ከሐዋርያው ከቅዱስ ጳውሎስ ዝነኛ መልእክቶች አንዱ የሮሜ መልእክት ነው። የሮሜ መልእክት ሐዋርያው ቅዱስ ጳውሎስ በወንጌል ካመነ ሐዋርያም ከሆነ ከ18 ዓመት በኋላ የተጻፈ መልእክት ነው። ስለዚህ ሐዋርያው በ18 ዓመት የወንጌል አገልግሎቱ ወይም ሐዋርያዊ ጉዞ አንድ ወጥ የጽድቅ መልእክትን ለማስተላለፍ ሳያስብ አልቀረም። ስለዚህ ሐዋርያው ትልቅ የነገረ መለኮት ሰነድ፣ ትልቅ የነገረ መለኮት ሀብትን በሮሜ መልእክት ውስጥ አስፍሯል። የሐዋርያው የቅዱስ ጳውሎስ የመጀመሪያው ጽሕፈቱ የገላትያ መልእክት ነው።
የገላትያ መልእክት የተጻፈው በ48 ዓመተ ምህረት ነው። ሐዋርያው የገላትያን መልእክት ቀዳሚ አድርጎ የመልእክታት መጀመሪያ አድርጎ ለምንድን ነው የጻፈው ስንል የገላትያ ምዕመናን ከወንጌል ኦሪትን ከክርስቶስ ሙሴን መርጠው ወደ ኋላ እየተመለሱ ነበረ። ስለዚህ ሐዋርያው ወደ ኋላ ለሚመለሱ ክርስቲያኖች ቅድሚያ የሰጠው የገላትያን መልእክት ነው። ለምንድን ነው ስንል ካላመኑ ሰዎች ይልቅ አምነው ወደ ኋላ የተመለሱ ሰዎች ጨካኞች ናቸው። ስለዚህ ሐዋርያው የገላትያን መልእክት ቅድሚያ መስጠቱ ትክክል ነው፣ ትክክል ነው። ምንጊዜም የወደቁትን ከማንሳታችን በፊት ወደ ውድቀት የሚሄዱትን መገደብ የተሻለ ነው። የወደቁትን ከማንሳታችን በፊት ወደ ውድቀት የሚሄዱትን መገደብ የተሻለ ነው። ስለዚህ ሐዋርያው የገላትያን መልእክት ጻፈ። የገላትያ መልእክት በ48 ዓመተ ምህረት መጻፉን በምንድን ነው የምናረጋግጠው ስንል የመጀመሪያው የሐዋርያት ሲኖዶስ በ49 ዓመተ ምህረት የተከናወነው። የ49 ዓመተ ምህረት የሐዋርያት የመጀመሪያው ሲኖዶስና የገላትያ መልእክት ሐሳቡ አንድ አይነት ነው። ሐሳቡን አንድ አይነት ያደረገው ምንድን ነው ስንል ከአይሁድ ወደ ክርስትና የመጡት ከአህዛብ ወደ ክርስትና የመጡትን ይንቋቸው ነበረ። እናንተ በመሃል ገብታችሁ ከኛ እኩል ልትሆኑ ነው ወይ? ደግሞስ ጥምቀት ያለ ግዝረት፣ ክርስቶስስ ያለ ሙሴ እንዴት ሊያድን ይችላል? ቤተ ክርስቲያንስ ያለ ምኩራብ እንዴት ልትቀድስ ትችላለች? የሚል ሐሳብ አምጥተው ነበረ። ስለዚህ ሐዋርያው የኢየሩሳሌም ጉባኤ ተካሂዶ ቢሆን ኑሮ በገላትያ መልእክቱ ላይ ይሄንን የጉባኤውን አጀንዳ ይገልጽላቸው ነበረ። አንድ አይነት አጀንዳ ነው። ስለዚህ ሐዋርያው የገላትያ መልእክትን ከላከ በኋላ እንደገና በአመቱ ደግሞ የመጀመሪያው የሐዋርያት ሲኖዶስ ይካሄድ ዘንድ የመጀመሪያው የሐዋርያት ሲኖዶስ ይደረግ ዘንድ አሳሰበ። ስለዚህ በ48 ዓመተ ምህረት የገላትያ መልእክት ሲጻፍ በ49 ደግሞ የመጀመሪያው የሐዋርያት ሲኖዶስ ተካሂዷል። የመጀመሪያው የሐዋርያት ሲኖዶስ የተመለከተው ቢጽ ሐሳውያንን ነው። ሐሰተኛ ወንድሞችን የሚመለከት ነው። እነዚህ ሐሰተኛ ወንድሞች ትልቁ ስህተታቸው ምን ነበረ ስንል ለመዳን ክርስቶስና ደሙ በቂ አይደለም ብለው የሚያስቡ ነበሩ። በዚህም ምክንያት ቢጽ ሐሳውያን ሐሰተኛ ወንድሞች ተብለዋል። ወንድሞች ናቸው፣ ግን ሐሰተኞች ናቸው። ስለዚህ ገላትያ መልእክት ለሐዋርያው የመጀመሪያ መልእክቱ ነው ከ14 መልእክቱ። ሁለተኛው መልእክቱ አንደኛ ተሰሎንቄ ነው። ሶስተኛ መልእክቱ ሁለተኛ ተሰሎንቄ ነው። የተሰሎንቄን መልእክትም አሁን ሐዋርያው መጽሐፍ ለምንድን ነው ያፋጠነው ስንል የተሰሎንቄ ምዕመናን ክርስቶስ ገና ከማረጉ ናፍቀውታል። ስለዚህ ይመጣል የሚል ሐሳብ በውስጣቸው ሰርጿል። በዚህ ምክንያት ንብረታቸውን እየሸጡ ነጭ ልብስ እየለበሱ ተራራ ላይ ሆነው ይጠብቁት ነበረ። የተሰሎንቄ መልእክት የክርስቶስ መምጣት ገና መሆኑን ከመምጣቱ በፊት ደግሞ የሚታዩ ምልክቶችን በመጥቀስ ሐዋርያው ያረጋጋቸዋል። የዛሬ 2000 ዓመት የነበሩ የተሰሎንቄ አማንያን ክርስቶስ ዘንድሮ ይመጣል እያሉ ነጭ ለብሰው ይጠብቁት ነበረ። ከ2000 ዓመት በኋላ ያለን ግን ለክርስቶስ መምጣት ልባችን ቀዝቅዟል። ስለዚህ የተሰሎንቄ ምዕመናን ናፍቆታቸው ድንዛዜያችንን ይወቅሰዋል። ጉጉታቸው መደላደላችንን ይገስጸዋል። በእውነት እኛ ክርስቶስ እንደሚመጣ እኮ አይደለም እንደሚሞት ሆነን እንኳን እየኖርን አይደለንም ያለነው። አብዛኛው ሰው የሚናገረው ንግግር፣ የሚሰራው ክፋት፣ የሚያደርገውን ጭካኔ የሚያሳየውን መስገብገብ ስንመለከት እንኳን ክርስቶስ የሚመጣ የሚሞት እንኳን አይመስልም። ገላትያ የመጀመሪያ መልእክቱ ነው። ሁለተኛው ደግሞ አንደኛ ተሰሎንቄ፣ ሶስተኛው ሁለተኛ ተሰሎንቄ። ለሐዋርያው አሁንም አራተኛ መልእክቱ አንደኛ ቆሮንቶስ ነው። ከዚያ በኋላ ሁለተኛ ቆሮንቶስ ይልና ልክ በ56 ዓመተ ምህረት ላይ የሮሜን መልእክት ይጽፋል። ስለዚህ የሮሜ መልእክት የተጻፈው በስንት ዓመተ ምህረት ነው ስንል በ56 ዓመተ ምህረት ነው። ከ56 እስከ 58 ዓመተ ምህረት ገደማ ውስጥ ይሄ መልእክት እንደተጻፈ ይታመናል። ለሐዋርያው ይሄ መልእክቱ ስንተኛ መልእክት ነው ማለት ነው? ስድስተኛ መልእክቱ ነው ማለት ነው። ስድስተኛ መልእክት ብቻ አይደለም። ሐዋርያው እስር ቤት ከመግባቱ በፊት የመጨረሻ መልእክቱ የሮሜ መልእክት ነው። ከዚያ በኋላ የምናገኛቸው የእስር ቤት መልእክቶች ናቸው። ቀሪዎቹ ደግሞ ከእስር ቤት ከወጣ በኋላ የቁም እስረኛ ሆኖ የጻፋቸው መልእክቶች ናቸው። ስለዚህ የሮሜ መልእክት ለሐዋርያው ስድስተኛ መልእክት ነው። ስድስተኛ መልእክት ብቻ አይደለም ደግሞ እስር ቤት ከመግባቱ በፊት ለጻፋቸው መልእክታት የመጨረሻው መልእክት ነው። የመጨረሻው መልእክት ነው። የሮሜ መልእክት የተጻፈው ከሐዋርያት ሥራ ከምዕራፍ 20 በፊት ነው። ለምን ስንል ከምዕራፍ 20 በኋላ ጳውሎስ ወደ ሮም እስረኛ ሆኖ ነው የሄደው። በዚህ መልእክት ላይ ጳውሎስ በሐዋርያነት እንደሚመጣ ተስፋ ሰጥቷቸው ነበረ። መጥቼ ላገለግላችሁ እፈልጋለሁ ብሎ ነበረ። ነገር ግን ወገኖች ሐዋርያም ቢሆን እግዚአብሔር ያሰበው ነው የሚሆነው። በሐዋርያነት ሊሄድ አስቦ እስረኛ ሆኖ ሄደ። ስለዚህ በህይወታችን የትኛውም ቅድስና ደረጃ ላይ ብንደርስ፣ የትኛውም ጸጋ ቢኖረን፣ እንደ ጳውሎስ ጨርቃችን ድዊ ቢፈውስ፣ ጥላችን ሙት ቢያነሳ፣ የምንኖረው በማን ፈቃድ ነው? በእግዚአብሔር ፈቃድ ነው። በእግዚአብሔር ፈቃድ ነው። በህይወቱ ውስጥ አንድ ደስ የሚለን ነገር ምንድን ነው ስንል እንደምንፈልገው ባንኖር እንኳ እንደፈቀደው እየኖርን ነው። በእውነት እንደምንፈልገው ብንኖርም አያስደስትም። እንደፈቀደው ግን በመኖራችን በህይወት ውስጥ ምንም ጥያቄ የለብንም። ትልቁ የህይወት መልስ ምንድን ነው ስንል ፈቃድ ይሁን ነው። ትልቁ የህይወት መልስ ፈቃድ ይሁን ነው። ስለዚህ ሐዋርያው የሮሜን መልእክት የጻፈው ከሐዋርያት ሥራ ከምዕራፍ 20 በፊት ነው ማለት ነው። የሐዋርያው የጳውሎስ 14 መልእክታት እንዳሉት እናምናለን። ከ14ቱ መልእክታት የሮሜ መልእክት ለየት የሚያደርግ ጠባይ አለው። ይሄውም ምንድነው ስንል የመጀመሪያው ሐዋርያው ሌሎች መልእክታቱን የጻፈው ለመሰረታቸው አብያተ ክርስቲያናትና ላስተማራቸው ደቀ መዛሙርት ነው። የሮሜ ክርስቲያኖችን ግን በአካል እንኳን አያውቃቸውም። ይሄ የሚያስረዳን ምንድነው ስንል የክርስቲያን ፍቅር በማየት የተመሰረተ አይደለም ማለት ነው። የእግዚአብሔር ልጆች የሆኑ ሁሉ የእሱ ወንድሞች እንደሆኑ ነው የሚያስበው። የእግዚአብሔር ልጆች የሆኑ ሁሉ የእርሱ ቤተሰቦች እንደሆኑ ነው የሚያስበው። ስለዚህ ሐዋርያው ይህንን ወጥ መልእክት የጻፈው በአካል አግኝቷቸው ለማያውቅ በዓይኑም ላላያቸው ሰዎች ነው። እኛ ለማናውቃቸው ክርስቲያኖች እንዲህ አይነት የፍቅር ልብ አለን ወይ? እንዲህ አይነት የሚያረጋጋ መልእክት እንልካለን ወይ? ስለዚህ የሮሜ መልእክት ከሌሎች መልእክታት ልዩ የሚያደርገው ሐዋርያው ለመሰረተው ቤተክርስቲያን ላስተማረው ልጅ ጻፈው አይደለም፣ ለማያውቃቸው። ይሄ ብቻ አይደለም። ሁለተኛው የሮሜን መልእክት ልዩ የሚያደርገው ምንድነው ስንል ሌሎቹ መልእክታት ሁሉ የተጻፉት ለማጽናናት፣ ለማጽናትና ለማስጠንቀቅ ነው። ለማጽናናት አዝነው የነበሩትን፣ ለማጽናት ተናውጠው የነበሩትን፣ ለማስጠንቀቅ ደግሞ የሐሰት መምህራን ለገቡባቸው።
በእነኚህ ምክንያቱ ነው የተጻፉት። የሮሜ መልእክት ግን የተጻፈው እንደዚህ አይደለም። ሐዋርያው አንድ የጽድቅ ሰነድን ለማስቀመጥ ወጥ የሆነ የጽድቅ መልእክትን ከሀ እስከ ፐ እንደምንለው ከመጀመሪያ እስከ መጨረሻ ያለውን የጽድቅን ሙሉ ሐሳብ ለማስፈር ብቻ ነው የጻፈው። ስለዚህ በሐዋርያው በቅዱስ ጳውሎስ መልእክታት ውስጥ የሮሜን መልእክት ብንመለከተው የጳውሎስ የእምነት መግለጫ ነው ማለት ነው። ከሌሎቹ መልእክታት ይልቅ የሮሜ መልእክት ለጳውሎስ የምን መግለጫ ነው? የእምነት መግለጫው ነው። የሃይማኖት መግለጫው ነው። አንቀጽ አሚን ነው። ቅማም ነው ይህንን ነው ያለበት ይመስላል። ሌሎቹ መልእክታትን አሁንም ከሌሎቹ መልእክታት የሮሜ መልእክት ልዩ የሚያደርገው ምንድን ነው ስንል የሮሜ መልእክት እንደ ሌሎቹ መልእክታት የተለያየ ርዕሰ ጉዳይ የሚያነሳ አይደለም። አንድ ነገርን ነው የሚተርከው። ከአንድ ነገር ከስሩ ይጀምራል፣ በፍሬው ይጨርሳል። ስሩ እምነት ነው፣ ፍሬው ምግባር ነው። ስለዚህ ከመጀመሪያ እስከ መጨረሻ የሚገሰግስ መልእክት በመሆኑ ወይም ስረወጥ መልእክት በመሆኑ ቅርንጫፉ ከስሩ ስሩ ደግሞ ከፍሬው ጋር የተያያዘ መልእክት በመሆኑ ከሌሎች መልእክታት አሁንም ምንድነው? ልዩ ነው፣ ልዩ ነው፣ ልዩ ነው። አሁንም የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ከሌሎች 13 መልእክታት ልዩ የሚያደርገው ምንድነው ስንል በእነርሱ ጥያቄ ላይ ተመርኩዞ የሰጠው መልስ አይደለም። ለምሳሌ ቆሮንቶስ መልእክትን ብንመለከት አንደኛው ቆሮንቶስን ለጥያቄ መልስ የተሰጠ ነው ግማሹ። ሌሎቹንም ልክ እንደዚሁ፣ ሌሎቹ መልእክቶች ልክ እንደዚሁ። የሮሜ መልእክት ግን ጳውሎስ ራሱ ጠይቆ ራሱ መልስ የሚሰጥበት ነው። ስለዚህ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች በእነኚህ ምክንያቶች ልዩ ነው ማለት ነው። መልእክቱ ወጥ መልእክት ነው። ከ14ቱ መልእክታት በወጥነት የምናገኘው የሮሜ መልእክት ነው። የተለያየ ርዕሰ ጉዳይ የማያነሳ ነገር ግን ወደ አንድ ፍጻሜ የሚቸኩል መልእክት ነው። አንድ ነገርን ለማስጨበጥ ነው የሚያስበው። ከሌሎች መልእክታትም ስናየው በምዕራፍ ብዛት ከቆሮንቶስ መልእክት ከአንደኛው ቆሮንቶስ ጋር የሚነጻጸርም ነው። በወጥነት ደግሞ አሁንም ትንሽ ሊመስለው የሚችለው የዕብራውያን መልእክት ነው። የዕብራውያን መልእክት ነው። በክርስቲያን ሕይወት ውስጥ ወይም በቤተ ክርስቲያን ጉዞ ውስጥ በወንጌል አገልግሎት ውስጥ የሮሜን መልእክት መረዳት በጣም ወሳኝ ነገር ነው። ስለዚህ ለሐዲስ ኪዳን የሮሜ መልእክት መሰረት ነው። ታሪክ አይደለም በውስጡ ያለው፣ የነገረ መለኮት ድምዳሜ ነው በውስጡ ያለው። ሁልጊዜ ከምናነሳቸው የነገረ መለኮት ቃላት ውስጥ ስንመለከት ለምሳሌ እምነት የሚል ቃል ስናነሳ የሮሜ መልእክት ውስጥ ነው በብዛት የምናገኘው። ጽድቅ የሚል ቃል ስናነሳ፣ ተስፋ የሚል ቃል ስናነሳ፣ መዋጀት የሚል ቃል ስናነሳ፣ ቤዛ የሚል ቃል ስናነሳ፣ ማስተስሪያ የሚል ቃል ስናነሳ የምናገኘው በሮሜ መልእክት ውስጥ ነው። እነኚህ ቃላት ተገቢ ትርጉማቸውን ካላገኙ የቤተ ክርስቲያን ጉዞ መዋዠቅ ያለበት ነው። አማኞችም ትክክለኛ መግባባት ላይ ላይደርሱ ይችላሉ። ስለዚህ የሮሜ መልእክት ወሳኝ መልእክት ነው ማለት ነው። ወሳኝ መልእክት ነው። ትረካ አይደለም፣ አቋም ነው። የሰው ሐሳብ አይደለም። የማን ሐሳብ ነው? የእግዚአብሔር ሐሳብ ነው። የሚያተኩረውም በእግዚአብሔር ጽድቅ ላይ ነው። በእግዚአብሔር ጽድቅ ላይ ነው። ያ የእግዚአብሔር ጽድቅ ደግሞ መሃን የሆነ ጽድቅ አይደለም፣ የሚወልድ ነው፣ የሚያፈራ ጽድቅ ነው። የሮሜ መልእክት በየዘመናቱ ለተነሱ የሮሜ መልእክት በየዘመናቱ ለተነሱ የወንጌል አገልጋዮች፣ በየዘመናቱ ለተነሱ የእምነት አርበኞች እንደ መሰረት ሆኗል፣ እንደ ማስተኮሻ ሆኗል፣ እንደ አብዮታዊ ድምጽ ሆኗል። ለምሳሌ እንደው በአጭር ቃል ብንመለከት የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13ን ብናይ ምዕራፍ 13 ወደ መጨረሻው ክፍል ላይ ብትመለከቱ ቁጥር 13 ላይ በቀን በቀን እንደምንሆን በአገባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን ይላል። ይሄ ሮሜ 13 ቁጥር 13 ቅዱስ አውግስጢኖስ ንስሐ የገባበት ቃል ነው። ቅዱስ አውግስጢኖስ ንስሐ ገብቶ በወንጌል አምኖ የቤተ ክርስቲያን አገልጋይ የሆነው በዚህ ቃል ተለውጦ ነው። ስለዚህ የሮሜ መልእክት በየዘመናቱ ለተነሱ ሰዎች ለታላላቅ ጥያቄ መልስ ሆኗል። የመጀመሪያው መልስ የሆነው እንዴት ነው ስንል ሰዎች የኃጢአት ጉዞን አቋርጠው የጽድቅ ጉዞን እንዲጀምሩ ጥሪ ሆኗል፣ ደወል ሆኗል። የመጀመሪያው። ሁለተኛ የጽድቅ ጥማት ያላቸውን ሰዎች እኔ ድናለሁ ወይ እያሉ የራሳቸውን ማንነት እያዩ አንዴ ራሳቸውን በመንግስተ ሰማያት ሲያገኙት፣ ጠዋት አግኝተውት ከሰዓት በኋላ ራሳቸው ከመንግስተ ሰማያት ሲወጣባቸው እንዲህ አይነት ጭንቀት፣ መከራ፣ የውስጥ ተግዳሮት ለገጠማቸው ሰዎች የሮሜ መልእክት እረፍት ሆኗል። ይህ ብቻ ደግሞ አይደለም፣ የመቀደስ ፍላጎት እንጂ አቅም አጥተው በትክክለኛው የሰው ሂሳብ ሰው ያሰበውን ምን ይላል ይኖራል አይደለም። ነገር ግን ጽድቅ እያሰበ ኃጢአት የሚኖር ሰው አለ። ስለዚህ የህይወት ሚዛን ተዛብቶበት እንዴት ነው የምቀደሰው? እንዴት ነው እግዚአብሔርን ደስ የማሰኘው? እንዴት ነው የኔ ኑሮ እግዚአብሔርን የሚያከብረው እያለ ኑሮውን ለጠላ ሰው፣ ምግባሩን ለተጸየፈ ሰው፣ ቅድስናን ደግሞ ለናፈቀ ሰው መልስ ነው የሮሜ መልእክት። ስለዚህ የሮሜ መልእክት በየዘመናቱ ለተነሱ ቅዱሳን ላሰሙት የህይወት ጩኸት መልስ ነበረ። በየዘመናቱ የተነሱ ቅዱሳን ላሰሙት የህይወት ጩኸት ምን ነበረ? መልስ ነበረ። የሮሜ መልእክት በዚህ ምክንያት ልዩ መልእክት እንደሆነ እንረዳለን። ምናልባት መልእክቱን በዳሰሳ መልክ ነው የምናየው እንጂ በሙሉነት ለማየት በጣም ጊዜ የሚፈጅ ነው። በእርግጥም የእግዚአብሔር ቃል ሲጻፍልን በኮርስ እንድንጨርሰው ሆኖ አይደለም፣ በህይወት ዘመናችን እንድንማረውና እንድንኖረው ነው። የዚህን ዓለም ዘይቤ ስናየው አንድ ተማሪ ይማራል፣ ትምህርቱን ሲጨርስ ደግሞ ይሰራል። ትምህርቱ በአንድ ዘመን፣ ስራው ደግሞ በሌላ ዘመን ነው። በመንፈሳዊ ዓለም ግን እየተማርን እንኖራለን፣ እየኖርን ደግሞ እንማራለን። ሰባኪ የማይገልጠው እግዚአብሔር ግን በህይወት ውስጥ እያሳለፈ የሚያስጨብጠን የቃሉ እውቀት አለ። በትርጓሜ መጽሐፍት የማናገኘው በህይወት ውስጥ ግን ስንኖረው አሃ ለካ ቃሉ የሚለው ይሄንን ነው የምንልባቸው ነገሮች አሉ። ስለዚህ መጽሐፍ ቅዱስ በመዝገበ ቃላት በትርጓሜ መጻሕፍት በሊቃውንት ብቻ ሳይሆን መጽሐፍ ቅዱስ በመታዘዝም ይፈታል። የመጽሐፍ ቅዱስን ትርጓሜ ለማወቅ ዋነኛው እንደውም ቁልፉ መታዘዝ ነው። ለምን ስንል ለመታዘዝ ስለተሰጠ መጽሐፉ የሚገባን ስንታዘዘው ነው። ለሊቅነት ቢሰጠን ኖሮ ስንማር ይገባን ነበረ። ለዚህ ነው የእግዚአብሔር ቃል ከጥበበኞች ከአስተዋዮች ተሰውሮ ለማን የተብራራ ነው ተብሏል? ለሕፃናት። ለምንድን ነው ስንል ሕፃናት ተግባራዊ ናቸው። አሁን የተማሩትን አሁን ነው ተግባራዊ የሚያደርጉት። አሁን የተማሩትን አሁን ተግባራዊ ያደርጋሉ። ስለ እምነት ከነገራችኋቸው አሁን ያምናሉ እነሱ። ክርስቶስ ይመጣል ካሏቸው አሁን ይጠብቃሉ ክርስቶስ። ምንም ጥርጣሬ የለባቸው። ስለዚህ የእግዚአብሔር ቃል ለሊቃውንት ተሰውሮ ለሕፃናት ግን የተገለጸ የተብራራ ነው እና የሮሜ መልእክት በየዘመናቱ ለተሰሙ የቅዱሳን ጩኸቶች ምን ነበር ማለት ነው? መልስ ነበረ፣ መልስ ነበረ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ነው እያየን ያለ ነው። ሮም ማን ናት? የሮሜ ቤተክርስቲያንስ ማን ናት? የሮሜ ቤተክርስቲያን አማኞችስ ምን አይነት ናቸው?
አባቶቻችን አሁንም ከሚነግሩን ነገር አንዱ አንድ መልእክት ከመተርጎሙ በፊት ምክንያተ ጽሕፈቱ የተጻፈበት ምክንያት ይጠየቃል። ለምንድን ነው መልእክቱ የተጻፈው? መልእክቱስ በውስጡ ምን ምን አለው? እነኚህ ነው በትንሹ የምናየው። የሮሜ መንግስት ወይም ሮሜ ማን ናት? ጣሊያን ብለን ዛሬ የምንጠራት በጥንቷ ታላቋ ሮማ ናት። የሮማ አገዛዝ በዓለም ላይ ከሰፈኑ ታላላቅ መንግስታት አንዱ ነው። ናቡከደነጾርን ታስታውሳላችሁ። ያየው ህልም፣ ነቢዩ ዳንኤል ደግሞ የፈታለት ህልም። ስለዚህ በናቡከደነጾር ህልምና በዳንኤል ፍቺ ውስጥ ታላላቅ መንግስታት የባቢሎን መንግስት፣ ቀጥሎ ደግሞ የሜዶንና የፋርስም ጥምር መንግስት፣ ከዚያ በኋላ የግሪክ መንግስት እናገኝና በመጨረሻ የምናገኘው የሮም መንግስት ነው። ስለዚህ የሮም መንግስት ለመንግስታት ምንድነው? የመጨረሻው መንግስት ነው። ምን ማለት ነው ስንል ክርስቶስ ከእመቤታችን ከድንግል ማርያም ተወልዶ በምድር ላይ ወንጌለ መንግስቱ ስለመሰረተ፣ ስለዚህ የሮማው መንግስት የመጨረሻው ምንድነው? መንግስት ነው። ለዚህ ነው ሐሳዊ መሲህ ከሮም ነው የሚነሳው እየተባለ ብዙ ጊዜ የሚነገር ወይም ከአውሮፓ ነው የሚነሳው ተብሎ የሚነገረው ለምንድን ነው ስንል የሮም መንግስት የመጨረሻ መንግስት ስለሆነ ነው። ግልጽ ነው የምናገረው። በመጀመሪያው አገዛዝ በሮማ መንግስት ውስጥ ክርስቶስ መንግስቱን በምድር ላይ መሰረተ። ከአውሮፓ የሚነሳው ሐሳዊ መሲህ በዓለም ላይ ከነገሰ በኋላ ክርስቶስ ይመጣል። ከዛ በኋላ ነገስታት አይኖሩም። በሰማይና በምድር ንጉሰ ነገስቱ እሱ ይሆናል። ስለዚህ የሮማ መንግስት አሁንም ምንድነው? መጨረሻው ነው። የሮማ መንግስት ከክርስቶስ ልደት 60 ዓመት ቀደም ብሎ በዓለም ላይ የተንሰራፋ መንግስት ነው። በዓለም ላይ የተንሰራፋ መንግስት ነው። ጌታችን ከነገስታት ሁሉ መርጦ የተወለደው በማን ዘመን ነው? በሮማ መንግስት ዘመን ነው። ጌታችን በተወለደበት ጊዜ ኢየሩሳሌም እንኳ ሳትቀር፣ እስራኤል እንኳ ሳትቀር በማን ስር ነበረች? በሮማውያን ስር ነበረች። ሮማውያን ከዚያ ከሮም ጀምሮ እስከ ላይ እስከ ኢንግላንድ ድረስ፣ ከዚያ ደግሞ እስከ ምስራቅና ሩቅ ምስራቅ ድረስ፣ ከዚያ ደግሞ እስከ ሰሜን አፍሪካ ድረስ መላውን ዓለም ምን ብለው ነበረ? ገዝተውት ነበረ። ገዝተውት ነበረ። ልብ አድርጉ። መንግስቱ የሮም ነው፣ ባህሉ ደግሞ የግሪክ ነው። መንግስቱ የሮም ነው፣ ቋንቋው ደግሞ የማን ነው? የግሪክ ነው። ስለዚህ አንድ ነገር እንገነዘባለን። ጌታ በዚህ ዘመን ለምንድን ነው ሊወለድ የፈለገው? የሮማ የአገዛዝ ባህል ለየት ያለ ነው። ንጉሰ ነገስቱ መቀመጫውን ሮም ያደርግና በመልእክተኛ ነው ዓለሙን የሚያስተዳድረው። ንጉሰ ነገስቱ አያፈልስም የሚገዛውን ሀገር፣ አያወድምም የሚገዛውን ሀገር። ብቻ ባላችሁበት በቋንቋችሁ በባህላችሁ እውቅና ስጡኝ ነው የሚለው። የእግዚአብሔር መንግስት ጠባይም ልክ እንደዚሁ ነው። እግዚአብሔር አብ ከስፍራው አይናወጥም። የፀሐይ አካል ከስፍራው እንደማይናወጥ እግዚአብሔር አብ አይናወጥም። የፀሐይ ብርሃንና የፀሐይ ሙቀት ግን ከአካሉ ሳይለዩ ወደ ዓለም እንደሚመጡ ከስፍራው የማይናወጠው አብ አለ። ከአብ ግን የወጣው አካላዊ ቃል ወልድ፣ ሕያው መንፈስ ቅዱስ እንደዚሁ ወደ ዓለም ይላካሉ። የእግዚአብሔር መንግስት አስተዳደር አዲስ ቋንቋ አዲስ ባህል የሚያስጨምር አይደለም። ባህላችሁን ቋንቋችሁን ለማን ክብር አድርጉት ነው? ለእግዚአብሔር ክብር አድርጉት ነው። ስለዚህ ወንጌል ሲሰበክ ባህል ይዞ አይሄድም፣ መልእክት ይዞ ነው የሚሄደው። ባህሉ የተቀባዮቹ ነው፣ ቋንቋው የተቀባዮቹ ነው። ዛሬ ወንጌል ሲሰበክ ሰዎች ባህል ይዘው ይሄዳሉ። የፈረንጆችን ባህል ይዘው ይሄዳሉ። የፈረንጆችን ቋንቋ ይዘው ይሄዳሉ። ይሄ ወረራ ነው፣ ወንጌል አይደለም። ወንጌል ሰውየው በባህሉ እግዚአብሔርን እንዲያከብር የሚያደርግ ነው። ምክንያቱም በወንጌል ማመን ማለት እኮ ያለንን ነገር ለእግዚአብሔር መስጠት ነው። ያለንን ነገር ለእግዚአብሔር ማቅረብ ነው። ልክ እንደዚሁ በክርስቶስ ስናምን ያለንን ቋንቋ ያለንን ባህል ለማን እንሰጣለን? ለእግዚአብሔር እንሰጣለን። የሮማ መንግስት ገናና መንግስት ነበረ።
ገናና መንግስት ነበረ። ይሄ የሮማ መንግስት ረጅም ዘመናትን ካሳለፉ የንግስና ታሪኮች አንዱ ነው። ታስታውሳላችሁ ሁላችሁም ክርስቶስ የተወለደውም ክርስቶስ የተሰቀለውም በማን መንግስት ነው? በሮማ መንግስት ዘመን ነው። ይሄ ብቻ አይደለም። ናቡከደነጾር ያፈረሰው ሁለተኛው የእስራኤል መቅደስ፣ ሁለተኛው የአይሁድ መቅደስ፣ የዘሩባቤል መቅደስ ናቡከደነጾር የመጀመሪያውን አፈረሰ። ሁለተኛውን ደግሞ ሮማውያን በ70 ዓመተ ምህረት አፈረሱ። ስለዚህ አሻራቸው በጣም ሰፊ ነው። ናቡከደነጾር ያፈረሰው በነዘሩባቤል ተሰርቷል። ሮማውያን ያፈረሱት ግን ዛሬም አልተሰራም። 2000 ዓመት ሊሰራ አልቻለም ይሄ መቅደስ። ይሄ መቅደስ ለሶስተኛ ጊዜ በሚሰራበት ጊዜ ህልፈተ ዓለም እየቀረበ ይመጣል። ይሄ መቅደስ ለሶስተኛ ጊዜ የሚሰራው በሐሳዊ መሲህ ዘመን ነው። ስለዚህ የሮማ መንግስት በጣም ገናና መንግስትና በውስጡ ታላላቅ ክንውኖች የተካሄዱበት መንግስት ነው። በእውነት አይሁዳውያን ከ70 ዓመተ ምህረት ጀምሮ እስከ 1948 ዓመተ ምህረት እንደ አውሮፓውያን አቆጣጠር ስደተኛ በዓለም ላይ ተበትነው የኖሩት በሮማውያን ምክንያት ነው። በሮማውያን ምክንያት ነው። ጥሩ። ስለዚህ የሮሜን መልእክት ስናስብ ሮም የዓለሙ መዲና ነበረች። የንጉሰ ነገስቱ የቄሳሩ ምንድነች? መቀመጫ መንበር ናት። ልብ አድርጉ፣ መንበር ናት። ኢየሩሳሌም ደግሞ በዛ ዘመን ከግዛቶች ሁሉ ታናሽ ናት፣ ገጠር ነች። አሁን ከገጠር ከተማ ለደመቀች ከተማ ለሮሜ ነው እንግዲህ መልእክት የተጻፈው። ይሄ ብቻ አይደለም። ከአንድ ምስኪን ታማሚ ከሆነ አይሁዳዊ ከሆነ የአይሁዳዊ ስሙ ሳውል የግሪክ ስሙ ደግሞ ጳውሎስ ከሚባል ከአንድ ደቃቃ ሰው ለሰለጠነ ሀገር ለሚኖሩ ሰዎች የተጻፈው። ለምን ስንል ወንጌል ለሁሉም ማህበረሰብ ያስፈልጋል። የወንጌል አቅም የሚለካው በሰባኪው ቅድስና በሰባኪው አቅም አይደለም። ወንጌል ውስጥ ያለ የማን ኃይል ነው? የእግዚአብሔር ኃይል ነው። ለዚህ ነው ሮሜ 1 ቁጥር 16 ስታነቡ የእግዚአብሔር ኃይል በወንጌል እንደተገለጠ ይናገራል። ስለዚህ ወንጌሉ የሚያሸንፈው በእኔም አይደለም በእናንተ ማሰባበክ አይደለም። ወንጌሉ በውስጡ የትንሣኤ ኃይል ነው ያለው። እግዚአብሔር ይመስገን። ስለዚህ የሮሜን መልእክት ስናስበው እኛም እንዴት ለአንድ ለሰለጠነ ሰው፣ እንዴት አንድ የተሻለ ሀገር ለሚኖር ሰው ካለሁበት ገጠር መልእክትን ወንጌልን እንዴት እልካለሁ እንዳንል፣ ወንጌል በአካባቢያችን፣ ወንጌል ደግሞ በቁመናችን የማይለካ መሆኑን እንድንገነዘብ ያደርገናል። የሮሜ መልእክት ያሳየናል። ሮማን ስናስብ ይሄን እንረዳለን። ሁለተኛው የሮሜን ቤተክርስቲያን ነው የምናየው። ተደራሲያኑ ማን ናቸው? የመልእክቱ ቀጥተኛ ተቀባዮች ማን ናቸው ስንል የሮሜ ቤተክርስቲያን አባላት ናቸው። የሮሜ ቤተክርስቲያን ማን ናት? ማን ነው የመሰረታት? የሮሜን ቤተክርስቲያን ጳውሎስ አልመሰረታትም። ጴጥሮስ አልመሰረታትም። ዛሬ መንበረ ጴጥሮስ ብትባልም ጴጥሮስ ስላስተማረባት አይደለም፣ ስለሞተባት ነው። ቀለሜንጦስም አልመሰረታትም። ይህችን ቤተክርስቲያን ማን ነው የመሰረታት ስንል የሮሜን ቤተክርስቲያን የታወቀ ሐዋርያ አልመሰረታትም። አይደንቃችሁም ወገኖች? አንዳንድ ጊዜ የታወቁ ሰዎች ካላስተማሩ ሽምቅቅ እንላለን። የሮሜን ቤተክርስቲያን ግን ማን እንዳስተማራት እስካሁን አይታወቅም። ማን እንደመሰረታት እስካሁን አይታወቅም። ለምን ስንል ዓለም ሁሉ የሚከተለው ስመጥሮቹን ነው። እግዚአብሔር ግን ጸጋውን የሚገልጠው ለትሑታን ነው። እግዚአብሔር እንደኛ የአደባባይ ሱስ የለበትም። እግዚአብሔር እንደኛ እገሌ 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 ከሚባሉ ጋር አይኑ ክርትት አይልም። እግዚአብሔር ዓላማው፣ እግዚአብሔር ፍለጋው ከሰው ፍለጋ የተለየ ነው። ለዚህ ነው እግዚአብሔር የሆነው።
አይኖቹ እንደኛ ስለማያዩ፣ ጆሮዎቹ እንደኛ ስለማይሰሙ፣ ልቡ እንደኛ ስለማያስብ ለዚህ ነው እግዚአብሔር የተባለው። የሮሜ ቤተክርስቲያን ታዲያ ማን የመሰረታት? የሐዋርያት ሥራ ምዕራፍ 2ን ስናነብ በበዓለ 50 በበዓለ ጴንጠቆስጤ መንፈስ ቅዱስ በወረደ ጊዜ ሐዋርያው ፍርሃቱ በድፍረት ጭንቀቱ በእምነት ተለውጦ ጴጥሮስ ወንጌልን ለ3000 ሰው ሲመሰክር ወንጌልን ሰምተው ካመኑ መካከል የሮሜ ሰዎች ነበሩ። ስለዚህ እነኚህ የሮሜ ሰዎች ወደ ሀገራቸው ሲመለሱ የሮሜን ቤተክርስቲያን መስርተዋል። በዚህ አገላለጽ የሮሜ ቤተክርስቲያን ሐዋርያት የኢየሩሳሌምን የእስራኤልን ምድር ሳይጨርሱ ተመስርታለች። በዚህ ሐዋርያት ገና ወንጌልን ወደ ሶሪያ ሳያደርሱ ወደ አንጾኪያ ሳያደርሱ ወንጌል ቤት ተሰብኳል። ቤት ተሰብኳል፣ በሮሜ ተሰብኳል። አይደንቅም ወገኖች? የእግዚአብሔር ስራው መንፈስ ቅዱስን በበዓለ 50 ለምን ላከ? መላው የዓለም ሕዝብ የሚገኝበት ቀን ነው። ስለዚህ ሐዋርያት ወደ ዓለሙ የሚሄዱት ለክለሳ እንጂ አዲስ ነገር ለመናገር አይደለም። የሰሙት ሁሉ አምነው ወደ ሀገራቸው ሲመለሱ የወንጌልን የምስራች የድህነትን ብርሃን ይዘው ሄደዋል። ሐዋርያት አሁን የሚሄዱት ወደ ለሰለሰ መሬት ነው። ሐዋርያት አዲስ ዜና ለመናገር አይደለም የሚሄዱት። አርዕስተ ዜናው ቀድሟል። ዝርዝር ዜና ለመናገር ነው የሚሄዱት። ግልጽ ነው የምናገረው። የእግዚአብሔር ስራ ይገርማል። ቅድም ሳነሳላችሁም በሮሜ መንግስት ዘመንም ራሱ ለምንድን ነው ጌታ ለምንድን ነው በዛ ዘመን ወንጌል እንዲሰበክ ያደረገው ስንል መርጦ ለምን ተወለደ? ለምን ተሰቀለ? ለምን ተነሳ? ለምን ሐዋርያትን ሁሩ ብሎ ወደ ዓለም ለምን ላከ በዛ ዘመን ስንል በዛ ዘመን በሮሜ መንግስት ስር ያሉ የዓለም ሀገራት በሙሉ ድንበራቸው ክፍት ነበረ። እንደ ዛሬው ቪዛ ቢያስፈልግ ኖሮ ጳውሎስ ከኢየሩሳሌም ይወጣ ነበር፣ ከጠርሴስ ይወጣ ነበር ወገኖቼ። ስለዚህ እግዚአብሔር ድንበር ክፍት በሆነበት ዘመን ወንጌሉን ለዓለም ላከ። ይህ ብቻ እንዳይመስላችሁ ዓለም አንድ ቋንቋ በሚናገርበት ዘመን፣ በግሪክ ቋንቋ በሚናገርበት ዘመን፣ የሄሌናውያን ባህል በዓለም ላይ በሰለጠነበት ዘመን ወንጌሉን ላከ። እንደ እግዚአብሔር ጊዜ አዋቂ የለም። እንደ እግዚአብሔር ጊዜ አዋቂ የለም። እግዚአብሔር ሁሉን በጊዜው ነው የሚሰራው። በጊዜው ጊዜው በደረሰ ጊዜ አይደለም የሚለው። እግዚአብሔር ልጁን ከማን ይወለድ ዘንድ ላከው? ከሴት ይወለድ ዘንድ ላከው። ከሴት ይወለድ ዘንድ ላከው። አይደንቃችሁም? የሚደንቅ እኮ ነው። ምን ማለት ነው? ለምን ከድንግል እንደው አላለም? ለምን? የሴት ዘር ብቻ መሆኑን እኮ ለመግለጥ ነው። እንበለ ዘርአ ብእሲ መወለዱን ለመግለጥ ነው። ይሄ ብቻ አይደለም። ዘፍጥረት 3:15ንም እኮ ለመግለጽ ነው። የሴቲቱ ዘር ያቺ ሴቲቱ የተባለችው ድንግል ማርያም መሆኗን ለመግለጽ እኮ ነው። እግዚአብሔር ጊዜን የሚያውቅ አምላክ፣ በቀጠሮ የማያረፍድ አምላክ። የ5500 ዘመን ቀጠሮ ማን ሰጥቶ ያውቃል? ከመካከላችን የ10 ዓመት ቀጠሮ የሰጠ ሰው የለም እስካሁን። የ20 ዓመት ቀጠሮ የሰጠ ሰው የለም እስካሁን። የዛሬ 40 ዓመት ይሄንን አደርጋለሁ ያለ ማንም ሰው የለም። ምክንያቱም እኛ እስከሚቀጥለው ደቂቃ ለመቀጣጠር እንኳን ጌታ ቢፈቅድ ማለት አለብን። ለምን ብንባል ሞት የሚባል ነገር ተሸክመን የምንዞር ነን። እኛ እናቅዳለን፣ እንደገና የሚያቅድብን አካል ደግሞ ላያችን ላይ አለ። እኛ እንወስናለን፣ የሚወስንብን አካል ላያችን ላይ አለ። የ5500 ዓመት ቀጠሮ የሚቀጥር የ5500 ዓመት ቀጠሮን ደግሞ ደቂቃና ሰከንዱን ሳያሳልፍ የሚገኝ እግዚአብሔር ብቻ ነው። እንዴት የሚደንቅ ነው! እግዚአብሔር ይመስገን። ስለዚህ የሮሜ ቤተክርስቲያን የታወቀ ሐዋርያ ስመጥር ወንጌላዊ የመሰረታት አይደለችም። በምስክሮች የተመሰረተች ቤተክርስቲያን ነች። የሮሜ ቤተክርስቲያን ልዩ ባህሪዋስ ምንድን ነው? ምንድን ነው ልዩ ባህሪዋ? የመጀመሪያው ሮሜ 1 ቁጥር 8ን ስታነቡ፣ ሮሜ 1 ቁጥር 8 ስታነቡ እንደዚህ የሚል ቃል ታገኛላችሁ። ሮሜ ምዕራፍ 1 ቁጥር 8 ላይ አስደናቂ ቃል ታገኛላችሁ።
እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል። ስለዚህ ሐዋርያው የሮሜ ሰዎች እነማን እንደሆኑ የሰማው በዓለም ሁሉ ዝናቸውን ብሎ ነበረ፣ ወጥቶ ነበረ። የተለወጡ ሰዎች ነበሩ። እኛ ለተለወጡ ሰዎች ምክር አያስፈልግም ነው የምንለው አይደለ? ለተለወጡ ሰዎች ነው የሮሜ መልእክት የተጻፈው። ለበረቱ ሰዎችም ምክር ያስፈልጋል ወገኖቼ። ላገለገሏችሁም ቢሆን የሚያጽናና ቃል ያስፈልጋል። ለምን ስንል ሁልጊዜ ሰው በብርታቱ አይኖርም። ሁልጊዜ ሰው በሙቀቱ አይኖርም። ሁልጊዜ ሰው በደረጃው አይኖርም። ሁልጊዜ ሰው በተስፋው አይኖርም። የሚያሽቆለቁልበት ጊዜ አለ። እኛ እንኳ በቀን ውስጥ ስንት አይነት ሰው ሆነን ነው የምንውለው? አንዴ እናምናለን፣ አንዴ እንበርዳለን፣ አንዴ እንመሰክራለን፣ አንዴ ደግሞ ሁሉም ነገር ያጠራጥረኛል እንላለን። በቀን ውስጥ ስንቴ ስንሰራ ስንቴ ስንፈርስ እኮ ነው የምንውለው። እንደ ሐሳብ ቤት፣ የሐሳብ ቤት ይገነባል ይገነባል፣ 40 ፎቅ ይደርሳል። እንደገና እናፈርሰዋለን። እንደገና ደግሞ ይጀምራል፣ ያቆጠቁጣል። እኛ ማለት የሐሳብ ቤት ነን ወገኖች። የሐሳብ ቤትን በኑሮ የምንኖረው ሰዎች ነን። ስንቴ ስንፈርስ ስንቴ ስንነሳ የምንውል ነን። ስለዚህ ለበረታ ሰው ምን ያስፈልጋል? የእግዚአብሔር ቃል ያስፈልጋል። እገሌ ብርቱ ነው፣ እገሌ አገልጋይ ነው እንዳትሉ። እንደውም የበረቱ ሰዎች ፈተና አለባቸው። አገልጋዮች ብዙ ፈተና አለባቸው። ማጽናኛ ቃል ላኩ። እነሱ የነገሯችሁ መልሳችሁ ላኩ። ለምን ስንል እነሱ የነገሯችሁ የእግዚአብሔር ቃል ለእናንተ ብቻ የተላከ አይደለም፣ ለእነሱም ጭምር የተላከውን ቃል ነው። ስለዚህ የሮሜ መልእክት የተጻፈው እምነታቸው በዓለም ሁሉ ስለተሰማች ሐዋርያው ሙገሳውን ለመግለጥ ነው፣ ለማድነቅም ነው። ከዚህ የምንረዳው ምንድነው ስንል ሰዎች በመንፈሳዊ ሕይወታቸው ሲበረቱ ማድነቅ አለብን፣ ማድነቅ አለብን። እኛ አንድ የምንጠቅሳት ነገር አለች፣ ውዳሴ ከንቱ የምትባል። ውዳሴ ከንቱ የሚባለው አድናቆት አይደለም። ውዳሴ ከንቱን የሚፈጥረው ቃሉ ሳይሆን አነጋገሩ የወጣበት ልብና ሰሚው የተቀበለበት ልብ ነው። ስሜቱ ነው ውዳሴ ከንቱ። ውዳሴ ከንቱ የሚናገረው ሰውዬ ውዳሴ ከንቱ ነው የሚያስብለው ይህንን ተናግሬ ብሾም ብሸለምስ ብሎ ከተናገረ ነው። ሰውየውን ለማደንዘዝ ከሰውየው የሚፈልገውን ነገር ለማግኘት ከሆነ ይሄ ውዳሴ ከንቱ ነው። የሚቀበለውም ሰውዬ ደግሞ ያንን ምስጋና ተቀብሎ ያላመሰገኑትን ሰዎች ደግሞ ለማጥቃት የሚፈልግ ከሆነ ይሄ ነው ውዳሴ ከንቱ። ውዳሴ ከንቱ የተሰጠበት ልብና የተቀበለበት ልብ ነው ውዳሴ ከንቱ የሚያደርገው እንጂ ሰዎችን በክፉ ስራቸው በግልጽ ከገሰጽናቸው በመልካም ስራቸውን በግልጽ እኮ ማመስገን አለብን። እንደውም የመጽሐፍ ቅዱስ ባህሉ ምንድን ነው? አስቀድሞ ስለ መልካም ነገር ማመስገን ነው። እግዚአብሔር ከመልካሙ ነው የሚጀምረው። ለዚህ ነው እግዚአብሔር የሆነው። እኛ ከክፉ ነው የምንጀምረው። ሁሌ የምንናገረው ነገር አለ። አንድ ነጭ ወረቀት ላይ አንድ ነጥብ ጥቁር ካለች ለሰው ሁሉ ምን ይታያል ብትሉት አንድ ጥቁር ነጥብ ነው የሚላችሁ። ሰፊ የሆነው ነጭ ነገር አይታየውም። እኛም የሰዎች ትንሽ ጉድለታቸውን የምንነቅሰው፣ ክርስቲያን አይነቅስም ወገኖች። መልካሙን ነው የሚያጎላው፣ ደጉን ነው የሚያበዛው ክርስቲያን። ለምን? የአምላኩ ልጅ ነዋ፣ የእግዚአብሔር ልጅ ነዋ። አንድ ብርጭቆ በደቀ መዝሙር ስም የሰጠ እውነት እላችኋለሁ ዋጋው አይጠፋበትም ማለት እንዴ። እኛ አንድ ብርጭቆ እንኳን አናስከፍልም ለሰው። አንድ ብርጭቆ ስጠኝ ብለህ አዘን ነው የምንሰጠው። እግዚአብሔር ግን የአንድ ብርጭቆ ውሃ ዋጋ አያልፍበትም። የሰናፍጭ ቅንጣት ታህል እምነት ብትኖራችሁ እኮ ነው የሚለው አይደል እንዴ? ይሄንን ተራራ ትልቁን ችግር ነው በትንሽ እምነት ታሸንፉታላችሁ እኮ ነው የሚለው። ስለዚህ እግዚአብሔር ትንሹ በጎነታችንን አብዝቶ ነው የሚቀበለው። ትንሽ ምስጋናችን፣ አሁን የኛ ምስጋና የምታውቁት ነው። ትንሽ ምስጋናችንን እግዚአብሔር በአፈ መላእክት ነው የሚቀበለው። በተቃራኒው ደግሞ ተራራው ኃጢአታችንን የሰናፍጭ ቅንጣት አድርጎ ነው የሚያየው። የሰናፍጭ ቅንጣት መልካምነታችንን ደግሞ ተራራ አድርጎ ነው የሚያየው። ስለዚህ ክርስቲያን መሆን ማለት ምን ማለት ነው ስንል እንደ እግዚአብሔር ማየት ነው። ክርስቲያን መሆን ማለት እንደ እግዚአብሔር ማየት መቻል ማለት ነው። የሮሜ ሰዎች የበረቱ ስለነበሩ ሐዋርያው አድናቆቱን ለመግለጽ ጽፎላቸዋል።
ሌላው የሮሜ ቤተክርስቲያን ለየት የሚያደርግ ባህሪ ያላት እሱም ምንድን ነው ስንል አይሁድና አህዛብ በክርስቶስ አንድ ሆነው የሚኖሩባት ቤተክርስቲያን ነች። አይሁድና አህዛብ ልብ አድርጉ። ሐዋርያት ራሳቸው በሚያስተዳድሯቸው አብያተ ክርስቲያናት እንኳ ሁለቱ ወገኖች ሰላም አላገኙም። ለምን ይመስላችኋል? አይሁዳውያን የሚሉት ምንድን እንዴ? እኛ ከጥንት ከጠዋቱ በ7 ዓመታችን የዕብራይስጥ ፊደል ለይተን እስከ 12 ዓመታችን ብሉይ ኪዳን በንባብ ዘልቀን ከ12 ዓመት እስከ 20 ዓመት ደግሞ ብሉያትን አጥንተን ዛሬ መጥቶ ከኛ እኩል ይሄ የለም ብላችሁ ዛሬ አለ እኮ ይኖራል። እንዲህ አይነት ስሜቶች ሰዎች ላይ አሉ። ግን ወገኖቼ ጠዋት ለገባውም ከሰዓት ለገባውም ማታ ለገባውም እኩል ደሞዙን የሚከፍል ማን ነው? እግዚአብሔር ነው። ግን አንድ ነገር አለ ማሰብ ያለባቸው። ጠዋት የገቡ ሰዎች ቀኑን በሙሉ ከመንቀባረርና ፀሐይ ከመመታት ድነዋል። 11 ሰዓት ገብተው ምንም እንኳን ሙሉ ዋጋ ቢከፈላቸውም ደህና አድርገው ፀሐይ ሲጠጡ ውለው ነው። ጠቋቁረው ከስለው ደክመው ነው። እንደው ገብተው መስራታቸውን እጠራጠራለሁ። ቸርነቱ ብዙ ስለሆነ ግን ከፈላቸው። ስለዚህ በጠዋት መግባት ማለት ከነ ትጥቅ መማረክ ነው። ጤና ሳይጎድል፣ ሰላም ሳይጎድል፣ ቅድስና ሳይጎድል፣ ወጣትነት ሳያሸንፈን የእግዚአብሔር ፍቅር እንደረታን መኖር ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። መቼ ጥላ ውስጥ ከዋለ ሰውና ፀሐይ ላይ ከዋለ ሰው ብላችሁ አስቡት። ማታ ላይ ሁለቱም ብትመዝኑ አንዱ ደክሞ አንዱ በርትቶ ነው የምታገኙት። ስለዚህ የሮሜ ቤተክርስቲያን አይሁድና አሕዛብ በአንድነት ተስማምተው በክርስቶስ አንድ ሆነው የሚኖሩባት ነች። እንደዛም ግን ቢሆን ጥቃቅን የሆኑ ነገሮች ሊኖሩ ይችላሉ። ስለዚህ ሐዋርያው ያቺ ጥቃቅኗ ተራራ ሳታከል ለመቅጨት ነው መልእክቱን የጻፈው። ስለዚህ የሮሜ መልእክትን በምታነቡበት ጊዜ ምዕራፍ ተሰጥቷቸው አይሁድና እስራኤል ይዳኛሉ። ምዕራፍ ተሰጥቷቸው አሕዛብና እስራኤል፣ የአሕዛብ ክርስቲያንና የአይሁድ ክርስቲያኖች ይዳኛሉ። ለምሳሌ ሮሜ ምዕራፍ 1ን ብታዩ ከአሕዛብ ወደ ክርስትና የመጡትን ታያላችሁ። ምዕራፍ 2ን ስታዩ ደግሞ የአይሁድ ክርስቲያኖችን ታያላችሁ። ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ደግሞ ስትመለከቱ ስለ እስራኤል ታያላችሁ። ከምዕራፍ 12 በኋላ ደግሞ መላው ክርስቲያን በክርስቲያንነት ሊያሳየው ስለሚገባ ጠባይ ታነባላችሁ። ይሄንን ስናይ፣ ይሄንን ስንመለከት፣ ይሄንን ስናይ፣ ይሄንን ስንመለከት የሮሜ ቤተክርስቲያን መልእክት ለምንድን ነው የተጻፈው ስንል አይሁድና አሕዛብን አሁንም በክርስቶስ ምን ለማድረግ ነው? አንድ ለማድረግ ነው። አንድ ለማድረግ ነው። ሌላው ይሄ መልእክት የተጻፈበት ምክንያቱ ምንድን ነው? የመጀመሪያ ለአድናቆት አልኳችሁ። ሁለተኛ አይሁድና አሕዛብን አሁንም ለማረጋጋት ነው አለን። ሶስተኛው ምንድን ነው ስንል ሐዋርያው ወደ ስፔን፣ እስጳኝ ይላል ምዕራፍ 15 ላይ፣ ወደ እስጳኝ፣ ወደ ዛሬዋ ስፔን ለሚያደርገው ጉዞ የሮሜ ቤተክርስቲያን አማኞች እርዳታ እንዲያደርጉለት። አይገርማችሁም? ሐዋርያው የምስራቅ ሀገር አገልግሎቱን እስከ ጫፍ ድረስ ጨረሰ። አንድ ሰው፣ እግዚአብሔር የሚሰራው በብዙ ሰው አይደለም፣ በቆረጠ በአንድ ሰው ነው። በአንዱ ጳውሎስ የምስራቁን ጨረሰና አሁን የምዕራብ ጫፍ በዛ ዘመን ማን ነበረ? እስጳኝ ነበር፣ ስፔን ነበረች። ስለዚህ ሮሜን ተሻግሮ ስፔንን እስከ ጫፍ ድረስ ለመንካት ነው ሐሳቡ። ሐዋርያው በአራተኛው የወንጌል ጉዞ ስፔንን ነክቷታል። ይሄ ማለት ምን ማለት ነው? በ64 እና በ65 ዓመተ ምህረት ገደማ ነው። የሞተው በ67 ዓመተ ምህረት ነው። ይሄ መልእክት ከተጻፈ ከስንት ዓመት በኋላ ማለት ነው? 56 ተጻፈ ካልን ከ7 እና ከ8 ዓመት በኋላ ስፔንን ነክቷታል። ስለዚህ ሐዋርያው ይህን መልእክት የጻፈበት ምክንያቱ በምዕራፍ 15 ላይ ይገልጻል። ወደ ስፔን ለሚያደርገው ሐዋርያዊ ጉዞ የሮሜ ሰዎች ምን እንዲሉት ነው? በገንዘባቸው እንዲረዱት ነው። በእውነት አይገርማችሁም ወገኖቼ? ሐዋርያው ካላገለገላቸው ከዚህ በፊት ከማያውቃቸው ምዕመናን እንዴት በድፍረት ትረዱኛላችሁ ይላል። በወንጌል ውስጥ ምን ስለሌለ ነው? ይሉኝታ ስለሌለ ነው። ተናጋሪውም ቅን ነበረ፣ ሰሚዎቹም ቅን ነበሩ ማለት እኮ ነው። ቅን ነበሩ። ዛሬ እንደዚህ አይነት ድምፅ በርቀት የምናውቀው ቢያሰማን ምንድን ነው የምንለው? አንድ ቀን ሳያየን ነው የምንለው። ለእግዚአብሔር መንግስት ነው አንልም። ክርስትናን ወንጌልን የሚያስፋፋው ወገኖች ቅንነት ነው። በቅንነት መናገር፣ በቅንነት መስማት ነው የእግዚአብሔር መንግስት የሚያሰፋው። አሁን ዛሬ ምንድነው? ሁሉም አማርኛ ቆርጣሚ ነው፣ ነገር ሰንጣቂ ነው። ስለዚህ ወንጌል ሊሰፋ አልቻለም። ሁሉ ሰው ሲያደቅ ነው የምትሰሙት። እንዲህ ያለው እንዲህ ለማለት ይሆናል እያለ የነገር ወፍጮ ቤት ሲፈጭ ነው የምታዩት። በዚህ ውስጥ የእግዚአብሔር መንፈስ አይሰራም። ስለዚህ የሮሜ መልእክት ለምን ተጻፈ? አንደኛ ለአድናቆት፣ ሁለተኛ አይሁድና አሕዛብን በክርስቶስ አሁንም አንድ ለማድረግ፣ ሶስተኛ ወደ እስጴን ለሚያደርገው ለአራተኛው ሐዋርያዊ ጉዞ እርዳታ ለመጠየቅ ነው። ሌላው ሐዋርያው በዚህ ክፍል ላይ የገለጠላቸው ነገር አለ። ለኢየሩሳሌም አማኞች ከቆሮንቶስ አብያተ ክርስቲያናት እርዳታ እየለመነ ነው ያለው። ለምንድን ነው እርዳታ የሚለምነው? የኢየሩሳሌም ቤተክርስቲያን ተርባለች፣ ተቸግራለች። የኢየሩሳሌም ቤተክርስቲያን ምንም እንኳን ለአሕዛብ ቀና አመለካከት ባይኖራትም ግን እናት ቤተክርስቲያን ነች፣ ልትረዳ ይገባታል። ዛሬ እንዲህ የሚል አስተሳሰብ አላቸው ወይ? ሌሎቹ ወንጌል እናውቃለን የሚሉ እናት ቤተክርስቲያን ናቸው ብለው እንኳ ቢያንስ እንደው ኦርቶዶክሳዊ ቤተክርስቲያን መርዳት አይገባም ነበር ወይ? እንዲህ ለማፍረስ ከመታገል፣ እንደዚህ ሲነቅፉ ሲያዋርዱ ከመዋል እናት ቤተክርስቲያን ነች፣ ቢያንስ መጽሐፍ ቅዱስን አቆይታልናለች እንኳ አይባልም እንዴ? ብዙ ነገር ነው ያቆየችው ቤተክርስቲያን። ክርስቶስ መሰረቷ፣ ክርስቶስ ጉልላቷ ነው ቤተክርስቲያን። እንደው አንድ መልካም ነገር እንዴት አጡ? ከብዙ መልካም አንዱን ማንሳት እንዴት ተቸገሩ? ስለዚህ ሐዋርያው ይህንን ለእናት ቤተክርስቲያን እርዳታ ለማድረግ ነው። በዛው በሰበቡ ደግሞ ምንድነው? በአይሁድና በአሕዛብ መካከል ፍቅርን ለመመስረት ነው። ግን ሐዋርያው ምን አለ? ጸልዩልኝ አለ። ምንም ቸግሯቸው ምንም እርዳታ ይዞ ቢሄድ በበጎ ልብ ካልተቀበሉ ጥቅም የለው። ስለዚህ መልካሙን ነገር በበጎ ልብ እንዲቀበሉ ጸልዩልኝ አለ። ወገኖች ጸሎት ለመልካም ነገርም ነው። ሰዎች በጎውን ነገር በጎ ብለው እንዲቀበሉት መጸለይ አለብን። ሐዋርያው በምዕራፍ 15 ላይ ይሄን ያሳያል። በምዕራፍ 16 ስንመለከት ሐዋርያው የወንጌል ጓደኞቹ በሮሜ ቤተክርስቲያን እንዳሉ እንረዳለን። ምክንያቱም አቂላና ጵርስቅላ ተጠቅሰዋል። ዘመዶቹ የስጋ ዘመዶቹ የሆኑ ሰዎች ጳውሎስ ተጠቅሰዋል። ስለዚህ ከጳውሎስ ጋር ትውውቅ ያላቸው ሰዎች በሮሜ ኑሮ ጀምረዋል ማለት ነው። ስለዚህ ለጳውሎስ ሁሉም ማህበረ ምዕመናን እንግዳ አልነበረም። በትክክል የሚያውቁት ሰዎች ደግሞ አሉ። የሚደንቃችሁ ሌላው የሮሜ ቤተክርስቲያንን ስንመለከት ምዕራፍ 16ን ስትጠቅሱ ስትመለከቱ ልዑላንና ልዕልቶች ሁሉ አሉ እዚያው ተጠቅሰዋል። ከመጨረሻው ድሃ እስከ ልዑላኑ እስከ ቤተ መንግስት እስከ አዝማደ መንግስት ውስጥ ያሉ ሰዎች በሮሜ ቤተክርስቲያን ውስጥ ነበሩ። አይሁድና አሕዛብ ብቻ እንዳይመስላችሁ። የዘር ልዩነትን ያሸነፈች ቤተክርስቲያን፣ የኑሮ ልዩነትን ያሸነፈች ቤተክርስቲያን ነበረች። ዛሬ ምናልባት ባለጠጎች ሲመጡ እኮ እሳቸው እዚህ ጋር ይቀመጡ ተብሎ እኮ ቀይ ምንጣፍ ልንዘረጋ እንችላለን ወገኖቼ። ግን በእግዚአብሔር ቤት ሁሉም ልጅ ነው። ራሳችንን እግዚአብሔር ቤት ያገኘነው በሰጠነው ልክ አይደለም፣ በተቀበልነው የልጅነት ጸጋ ነው። እኛው የምንሰብከውን እኮ እኛው እያፈረስነው ነው። እኛው እያፈረስነው። እንደውም አንዳንድ የሚሰጡ ሰዎች እንዳይከፋቸው እንደዚህ ስበኩም ሊባል ይችላል፣ እንደዚህ አስተምሩ ሊባል ይችላል። ወገኖቼ በእግዚአብሔር ቤት ውስጥ በገንዘቤ አዛለሁ ብሎ ሰው ከተነሳ የትልቅ እርግማን ነው። ለሱ ብቻ አይደለም ለዘሩም እርግማን ነው። ምክንያቱም የእግዚአብሔርን ስራ የሚያደናቅፍ እኮ አይደለም፣ በቸልታ የሚሰራ እንኳን እርጉም ይሁን የተባለው እንኳን የሚያደናቅፍ አይደለም፣ በቸልታ የሚሰራ። እኛው ዛሬ የወንጌልን ስራ የሚያደናቅፉ ሰዎች እንበሳጭባቸዋለን። ልናዝንላቸው የሚገባው ትልቅ እርግማን ውስጥ እኮ ነው ያሉት። ከባድ አደጋ ውስጥ እኮ ነው ያሉት ወገኖቼ። ምክንያቱም እግዚአብሔር በክብሩ የማይደራደር አምላክ ነው። እንደውም ልንጸልይ ይገባናል፣ ልንራራ ይገባል። የሮሜ መልእክት ይህን ሁሉ ነገር ያስገነዝበናል። ስለዚህ የሮሜ መልእክት የተጻፈበት ምክንያቱን አየን። የሮሜ ቤተክርስቲያን አማኞች አቋማቸውን፣ መንፈሳዊ አቋማቸውን እንደዚሁ አየን። ሮሜ ማን እንደሆነች ደግሞ እሷንም እንደዚሁ አየን። የሮም መንግስት የመጨረሻው መንግስት እንደሆነ፣ ከዚያ በኋላ የክርስቶስ መንግስት በሰማይና በምድር እንደሚሰለጥን አየን። ቤተክርስቲያን የእግዚአብሔር መንግስት ናት። ይኸው በዓለም ሁሉ ምን ብላለች? ሰልጥናለች። እንደገና በመጨረሻ ደግሞ በሰማይና በምድር አንድ ንጉስ ብቻ ነው የሚቀጥለው። እሱም ንጉሰ ነገስት የሆነው ኢየሱስ ክርስቶስ ነው። ስለዚህ የሮሜ መንግስት እንደዚሁ አብረን አየነው። በሮሜ መልእክት ውስጥ ደግሞ ዋነኛው መልእክት ዋነኛው ርዕስ ጽድቅ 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 የሚለው ቃል እንደሆነ እንደዚሁ አየን። ምክንያቱም ሁሉ የሚያምነው አምናለሁ የሚለው ሁሉ ሂንዱን ብትሉት፣ ቡዲስቱን ብትሉት፣ ክርስቲያን ብትሉት፣ ሙስሊም ብትሉት ሁሉም ሰው መቼም ሐሳቡ ምንድን ነው? ጽድቅ እኮ ነው። ጽድቅ ነው። ጽድቅን የማይጠማ አማኝ ነኝ የሚል የለም ከከሃዲዎች በስተቀር። የከሃዲዎቹም የሚያሳዝነው የሚኖሩት እኮ እንደነ ዶሮና እንደነ በግ ነው። ሲሞት የሚያበቁ ሆነው በጣም ያሳዝናል። የኔ ህልውና ከበግ ህልውና፣ የኔ ህልውና ከበሬ ህልውና ለየት የሚያደርገው እምነት ሲኖረኝ ብቻ ነው። እምነት ያለው ሰው በሙሉ የሚናፍቀው ነገር ምንድነው ስንል ጽድቅ ነው። ግን ያ ጽድቅ በምን መንገድ ነው የሚገኘው ነው። ስለዚህ የሮሜ መልእክት ፍኖተ ጽድቅ ነው። የጽድቅ መንገድ፣ የጽድቅ ካርታ፣ የጽድቅ ኮምፓስ ነው ማለት ነው። ምስጋና ለእግዚአብሔር ይሁን። በቀጣዩ በደንብ አሁንም ለማስተንተን እንሞክራለን። የእግዚአብሔር ክብር ከሁላችን ጋር ይሁን። እየጸለይን የመጀመሪያውን የትምህርቱን ክፍል እንፈጽማለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነት በምሕረት በይቅርታ ባዳኝነት ስላሰብከን ክብር ምስጋና ለአንተ ይሁን። ይህንን ደግሞ የሮሜ መጽሐፍ ለትውልድ በረከት ለሀገርም ደግሞ ይቅርታ እንድታደርግልን ጌታ ሆይ እንለምንሃለን። እንደ ቸርነት ምስጢሩ እንዲረዳን ሐሳቡ እንዲሰርጽብን መለኮታዊ እቅድህና አጀንዳ ደግሞ የሕይወታችን መሪ እንዲሆን እንለምንሃለን። ጌታ ሆይ ስለነበረን ጊዜ ሁሉ ስለ አንተ በጎ ስጦታ በሰማይ በምድር ክብር ምስጋና ለአንተው ይሁን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።